ወደፊት ዓለምን እንደ ፀሐይ ሆና በዚህ በጥሩ ሕግጋት እየመራች ወደ ገነት ምጽአት እስኪደርስ ድረስ አሁን የኛ ስራ ኢትዮጵያና ተዋህዶ።
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ግብፅም ወደ ኢትዮጵያ በጦር ትመጣለች የሚል አለና
እነሱ ላይ አርማጌዶን የሚሉት የምጽአት አይደለም። የአሁን ቅርብ የዓለም ሶስተኛ ጦርነት በእስራኤልና በእኛ በአባይ ላይ ነው የሚነሳው። መቼ ለሚለው ይኸው አሁን ነው። ኢትዮጵያ በአራቱ ማዕዘን እሳት ይነዳል። አንዱ ሲጠፋ በአንዱ ሀገር ይፈነዳል፣ ያ ሲጠፋ በዚህኛው ብልቅ ይላል። ክፉ ዘመን ሊያልቅ ሲል መልካሙ ዘመን ሊመጣ ሲል በየስፍራው ክርስቲያኖች እንደ በግ ይታረዳሉ። ክርስቲያኖችን የሚያርዱ የሚያሰቃዩ ይበዛሉ። ቤተ ክርስቲያንን ያቃጥላሉ። በልዩ ልዩ ስራ ብዙ በደሎች ይፈጸማሉ። ከኤችአይቪው እና ከኮሮናው የበለጠ በቀን ልዩ አገዳደል የሚገድል ኃይለኛ በሽታ ይላካል። እግዚአብሔር አይቶ አይቶ ሰምቶ ሰምቶ ተመልክቶ ተመልክቶ ሁሉም ታዝቦ ከዛ በኋላ ማንም ቢጸልይ ቢል የማይመልሰው መዓት ሊልክ ነው። ያው ካላመነ ካልተጠመቀ ንስሐ ካልገባ እያበደ የራሱን ስጋ እየበላ እንደ ከለባት አይነት በሽታ ነው የሚመጣ። ጢስ ምናምን ነው የሚታዘዝ። እንግዲህ ወዲህ ንፋስ ነው፣ ምድርና ንፋስ አሁን ልትታዘዝ ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የኛ ቲቪ ተከታታዮቻችን፣ በየኛ ቲቪ የኛ መድረክ ፕሮግራማችን ተጀምሯል። እንደተለመደው ዛሬም አንድ እንግዳ ጋብዘንላችኋል። እንግዳችን በየኛ ቲቪ ሀሳባቸውን በመስጠትና በማካፈል ይታወቃሉ። ትልቅ አባት ናቸው። እኚህ አባት ባህታዊ ገብረ ሚካኤል ተገን ይባላሉ። በአሁን ሰዓት የማርያም አገልጋይ ናቸው። ወደፊት ደግሞ ዓለም አቀፍ ይዘቱን የጠበቀ ታላቅ ገዳም በመመስረት ላይ የሚገኙ ናቸው። ከእኚህ አባት ጋር የሚኖረንን ቆይታ በመምራት አብሬያችሁ የምቆየው እኔ ወንድሙ አድማስ ነኝ። በያላችሁበት ሰናይ ጊዜ። አባታችን ባህታዊ ገብረ ሚካኤል ተገን አክብረውና ወደው ለቃለ መጠይቅ ፈቃደኛ ስለሆኑልኝ አመሰግኖታለሁ።
እኔም በእግዚአብሔር ስም አመሰግናለሁ፣ አከብራቸዋለሁ።
አባታችን እንግዲህ ወደ ጥያቄዎቻችን ስንገባ ሀገራችን ኢትዮጵያ ቅድስት ሀገር የምትባል ምድራዊ ብቻ ሳይሆን ሰማያዊ ጥበብ ያላት ሀገር መሆኗ ይታወቃል። አሁን አሁን ግን ሀገራችን በሩቅ እንሰማው የነበረው እንጀራ ከዳር ይጀምራል እንደሚባለው መሀል ሀገር ኢትዮጵያ ደርሷል ችግሩ ስቃዩና፣ እንደው አሁን ያለችበትን የሀገራችን ሁኔታ ሲያዩ ምን ይላሉ? ምን ይሰማዎታል? ምንድን ነው የሚያዩት አባታችን? በዚህ እንግባ እስኪ።
እሺ፣ ልዑል እግዚአብሔር የኢትዮጵያ አምላክ በዚች ውይይት ላይ በዚች መድረክ ላይ አድሮ ለሚያዩትና ለሚሰሙት ቅዱስ ፈቃዱን ይግለጽልንና ከመግቢያው ላይ ተናግረዋል። ኢትዮጵያ ቅድስቲቱ አገር የገነት አምሳል ዳግሚት ኢየሩሳሌም የተሰኘች በመጽሐፍ ቅዱስ ገና ከዘፍጥረት ምዕራፍ 2 ላይ ጀምሮ ከአዳም ከኤዶም ገነት የሚወጣው ውሃ ከአራቱ አፍላጋት በሁለተኛው ስሙ ግዮን የተሰኘው በሁለተኛው ቁጥር ምዕራፍ 2 ቁጥር 8 እስከ 16 ላይ ነው የሚያብራራውና እሱም የኢትዮጵያን ምድር ይከባል ያጠጣል ተብሎ ታላቁ ግድብ አሁን ዓለምን የሚያስቀናው የሚያነቃንቀው በማያገባቸው እየገቡ እንኳን አባይን ያህል ትልቁን የገዛ ንብረታችንን እነሱ አየራቸውን እንኳ ሌላ አየር ጥሶ ቢሄድ ስንት ተቃውሞ ስንት መዓት የሚያመጡ ውቅያኖሱን ባህሩን ሁሉ ክልላችን ነው የሚሉ ዓለሞች የኢትዮጵያ ግልጽ ንብረት ሆኖ መጽሐፍ ቅዱስ ጋር የተያዘ መሆኑን ሁሉ እያወቁ እንደው ዘለው ፍርደ ገምድል የሚፈርዱና ለጥፋት አዟቸው በኢትዮጵያ ላይ እጃቸውን የሚያነሱ ሁሉ ያው ፍርዱን ይቀበላሉ ይላልና ታላቅ አገር መሆኗ ገና ከዘፍጥረት ጀምሮ የሚናገረው ነው። በውሃው ብቻ በአባይ ግድብ ስልህ እንትኑ ውሃው ምንጩ መነሻው መምጫው ከገነት መጥቶ ወደ ኢትዮጵያ እንደሚወርድ መጽሐፍ ቅዱሱ ቁልጭ አድርጎ እየተናገረ፣ ወረድ ስንል ደግሞ ዘፍጥረት 9 ከቁጥር 8 እስከ 16 እንዳሁኑ ዘመን ትውልዱ ጠግቦ ኃጢአት አብዝቶ በጥፋት ውሃ ከጠፋ በኋላ ታማኙ እና ታላቁ አባታችን ኖህ ለእግዚአብሔር መስዋዕት ባሳረገ ጊዜ በልድግም ለአንተና ለልጆችህ ከመርከቡ ውስጥ አብረው ለወጡት ፍጥረታት በሙሉ ስል የሰማይና ምድር ቃል ኪዳን የምሰጥህ ቀስቲቱን ደመና በዞረ ጊዜ ስዬ አሳያለሁ፣ ያችን እያየሁም የሰጠሁን የምህረት ቃል ኪዳን አስባለሁ ያላትን አሁንም እስከ መጽሐፉ ድረስ፣ እስከ መጽሐፈ ሕገ ልቡናው፣ እስከ መጽሐፈ ሄኖኩ የኢትዮጵያ ነዋሪዎች ሰንደቅ ዓላማ አድርገዋት ይኖራሉ። እና ከዚያ ደግሞ ወረድ ስንል ደግሞ ለእስራኤል ልጆች መምሪያ የተሰጠችው አስርቱ ቃላት በደብረ ሲና ለሊቀ ነቢያት ሙሴ የተሰጠችው ጽላት የኢትዮጵያው ካህኑ ዮቶር እንደው ምክር እየሰጠው ሰራዊቱ እንዴት እንደሚመራ፣ የአስር አለቃ፣ የአምሳ አለቃ፣ የመቶ አለቃ፣ የሻለቃ እያረክ ጥቃቅኑ ነገር እነሱ ይከውኑት፣ ከበድ ከበድ ያለውን አንተ ምራው እንጂ እንዲህ ብለህ አትዘልቀውም እያለ የመከረውና ልጁን ጲራን ሰጥቶ ይሄ አማች አድርጎ ወደ ምድረ ርስት ኢየሩሳሌም እንዲገባ ሁሉ የእምነትም የመንግስት አስተዳደርንም እየመራ የሰጠው የሙሴ ጽላት እንዲሁ ወደ ኢትዮጵያ መምጣቷን ብዙ ነው ታሪኩና ፈልገው ፈልገው አሁን በግራም ሃንኮክ በተሰኘ ፈላስፋቸው በትክክል ኢትዮጵያ አለች ብሎ ከነገራቸው ቀን ጀምሮ እንዲሁ ቅናቱ እያየለ መጣ። ይህ ሁሉ ያስቀናቸዋል። ጌታችን የተሰቀለው መስቀልም ክብር ምስጋና ይግባውና አሁንም እንዲሁ በአፄ ዘርዓ ያዕቆብ ጊዜ የመስቀሉ ብቻ ሳይሆን የሚደንቀው መስቀሌን በመስቀለኛ ቦታ አኑር ብሎ እንዲሁ ልክ አባይን ግዮን ማይ እንደፈጠረው ዓለምን የፈጠረ ጊዜ መስቀለኛ መሬት አስቀምጦ ግሸን አምባሰል እሱ ነው የሚደንቀኝ። እሱ ላይ አምጥቶ ገደም አድርጎታል። እና ይህን የመሰለ ኃይላት ለእስራኤል ኃይላቸው እነ ዳዊት ከመላእክት ጋር ምስጋና የዘመሩባትን ምስጋና የገለጸች፣ በሐዲስ ኪዳን በአፄ ዘርዓ ያዕቆብ አፄ ገብረ መስቀል ጊዜ በ500 ዓመተ ውስጥ ቅዱስ ያሬድ ወልዳ አሳድጋ ሰማያዊ ዜማን በግዕዝ ቋንቋቸው ያስተማረች ኢትዮጵያ ሕገ ልቡናው ከዚህ፣ ሕገ ኦሪቱ ከዚህ፣ ሕገ መስቀሉ ከዚህ፣ ስርዓተ ሊቃውንቱ ከዚህ ያለባት ታላቅ ሀገር ስለሆነች ቀድሞ መንግስተ ሰማያት ኢየሩሳሌምን ያጣ ዲያብሎስ አውሬው እንኳን ሰውን መላእክትን ያሳሳተ፣ እንኳን አበውን ነቢያትን፣ እንኳን ነቢያትን ጌታችንን ያህል በጦም የፈተነ፣ ኋላም በአይሁድ አድሮ ያሰቀለ፣ ሐዋርያትን ያሳደደ፣ ያስገፈፈ፣ ያስገረፈ፣ ብዙ ሰማዕታትን ያሰየፈ፣ ከገነት አዳምና ሔዋንን ያህል ክቡር ቅዱስ ፍጥረቶች አሳስቶ ምድረ ፋይድ ያወረደ፣ በጌታችን ልደት ጊዜ ሄሮድስ ልቡና አድሮ ጌታን ያገኘ መስሎት የቤተልሔምን ሕፃናት 144,000 ሕፃናት ያሰየፈ ይህ ክፉ ዲያብሎስ አሁን በቁሙ የአውሬው ምስልና እንትን ቀርጸው ሐውልት እና ምኩራብ ሰርተው በቁሙ የወደቀው መልአክ ሁለት ጊዜ መላእክትን አሸንፎ የነበረ፣ በኋላ ግን በሶስተኛው ቢሸነፍም ዛሬኛ ልጆቹ በዓለም ሶስተኛው ጦርነት ጊዜ እንግዲህ ክርስቶስን ዓለም ሊያሳልፍ የሚመጣውን በምድር የሰማይ መላእክትን ጻድቃን ሰማዕታትን ይዞ በምድር ወዳጆችን ይዞ እንደዚህ እንዳሁኑ ኑክሌርና ሚሳኤል እንደ ሀያላን ምስራቅና ምዕራባውያን ኔቶና ዋርሶ እንደሚፋጠጡት የሚዋጋ መስሏቸው በጣም ሰነፍ ናቸው። በጣም አይምሮቸው ጠባብ የሆነ ክርስቶስ እንደሚዋጋ እና እሱ ሲዋጋ ታዲያ እነሱ በዚህ በአሁኑ መሳሪያ ረድተውት በሶስተኛ ጊዜ ድል ያደርጋልና አውሬው ምናምን የወደቀው መልአክ ለእሱ ክብር ይሰጠው ብለው ሰለጠነች የተባለች እኮ አሜሪካን ያህል ሀገር ምኩራብን ካቆሙለት ምን እንግዲህ ከአሁን በፊት ከነበረው የበለጠ ጥፋት ይሰራል፣ የበለጠ በደል ይፈጸማል። እኔም ከአሁን በፊት ከነበረው የበለጠ መዓት አዛለሁ ብሎ እነ ኤድስን ይህን ትልልቅ በሽታዎች እነ ኮረናን የላከው በአሁኑ ዘመን ጥፋት ነው። ሜርኩሪ ማናት የምትባል ሀገር ማርስ እየሄዱ እዚያ ላይ ደግሞ ሌላ ማዕድን አምጥተው ሊከብሩ ምጽአት ማያልፍ መስሏቸው እቺ ምድር እንዲህ እንደሆነች የምትቀር መስሏቸው ስግብግቦችን ይበልጥ ይበልጥ የሚሉ አይናቸውን ወደ ኢትዮጵያ ላይ ቢያነሱና ቢቀኑ አይፈረድባቸውም። ወይ እዚህ አልተፈጠሩም ወይ በዜግነት ኢትዮጵያዊ ዜጋ እነ ሰዎች ለሰዎች የመሰለ ድርጅት የከፈቱ እነ ካርልን የመሰሉ ደጋጎች ስንት ጨረቃ ላይ የኢትዮጵያን ሰንደቅ ዓላማ የሰቀለ ደግሞ አለ አንዲት ኢትዮጵያዊት ያገባ ስለ እሷና ስለ ልጆች የኢትዮጵያ ስለተዛመድኩ ብሎ ስሙ ቢጠፋኝም ጨረቃ ላይ የኢትዮጵያን ሰንደቅ ዓላማ በረዶ ላይ የሰቀሉ ጥሩ ጥሩ ፈረንጆች አሉ። አሁን በደብረ ታቦር አድገው ማነው ስዊዘርላንድ፣ ስዊድን ላይ እነ ኖርዌይ ኢትዮጵያ ነው ሀገራችን፣ ኢትዮጵያ ነው ተወልደን ያደግን፣ አማርኛ በደንብ አብጠልጥለን ነው የምንችልበት የሚሉ ሁሉ አይቼ በጣም ተደሰቱ። እንዲህ እንዲህ ያሉ ፈረንጆች አሉ። ሌሎች ግን በጣም ይቀናሉ። ቅናት ነውና ኢትዮጵያ ዋናው ጠላታችን ዲያብሎስ ነው። አሁን ዓለም የቀረች ሀገር ሕገ ልቡናውን ወሰድነ ብሎ መጽሐፈ ሄኖክ ቢወስዱትም አንድ ብቻ አልነበረንም። ገና ገና ያልተነካ መጽሐፈ ሄኖክ ብቻ አይደለም፣ ራእየ ሄኖክ፣ ጸሎተ ሄኖክ፣ ትንቢተ ሄኖክ፣ ብዙ ሄኖክ ብዙ ነው። እነሱ በአቅማቸው እኮ encyclopedia፣ Guinness Book ወዘተ ወዘተ ብዙ የሚሉት መጽሐፍ አለቻቸው። የእነሱ የፈላስፎች የግሪኮች የምን ተሰባስበው የሚጽፉትን የታላቁ እስክንድር እንደዚህ እንደዚህ። እኛ ግን ቅዱሳን ብሔረ ሕያዋን የጻፉት ከዚያ በኋላ ሄኖክ ለኖህ ነው የሰጠው። ኖህ ለልጆቹ ነው የሰጠው። ከልጆቹ አንዱ ካም ይዞት የመጣው ነው። ያሃ ቤተ መንግስታችን ራሱ አለ። ይህ ብቻ አይደንቀንም። በኋላ ጊዜ ታላቁ እስክንድር ብሔረ ሕያዋን ሂዶ ከሄኖክ እጅና ከነቢዩ ሄኖክና ከነቢዩ ኤልያስ እጅ አዲስ ምስጢራትን ጸሎትንም ማስተዳደርን እንትን ሁሉ የሚናገረውንም ይዞ የመጣ አለን። ይህ ሁሉ ኢትዮጵያ ነው ያለ። ብሔረ ብፁዓን የተሰኘች ሀገር ሞት ማይገባባት እስከ 1000 ዓመት እድሜያቸው ረጅም የሆነ ታላቅ እያለ ታናሽ የማይናገርበት ክብር የተሞላበት እግዚአብሔር በግልጥ እየመጣ በበዓላቱ ቀን ቀድሶ አቆርቧቸው የሚሄድበትን ሀገር ሂዶ አይቶ ሕጋቸውን አኗኗራቸውን ጽፎ በሙት ባህርን ያህል ተሻግሮ እዚህና በዚያ ዛፍ የተገናኘች ዛፍ ተሻግሮ ግሩም በሆነ ታሪክ መጽሐፈ ብሔረ ብፁዓኖችን ዜና ብሔረ ብፁዓን ይዞ የመጣ ሁሉ ኢትዮጵያ ነው ያለ። ይህ ሁሉ እንዲያውም በነገራችን ላይ ዓለም በብሔረ ብፁዓኖች ሕግ እንዲመራ ህጋውያን ባለጋብቻዎች መነኮሳት በብሔረ ሕያዋን ሕግ እንዲመሩ አንዱ ጥረት ይሄ ነው። እኔ ዓለም ወደፊት ደግ ዘመን ትሆናለች ምናምን ማለት እኮ ታላቆች የሚሰሙበት፣ አሁን ዘመኑ ግን ታላላቅ ታሪክ አዋቆች እንዲጠፉ እንዲሞቱና አስረሽ ምቹ እንዲበዛ ግብረ ሶዳም ህጋዊ እንዲሆን ደግሞ ጥግብ ብሎ ጭራሽ በሰርግ በቤተክርስቲያን ላይ እንዳ ቤተክርስቲያን እያወገዘችው እርክስናውን በቤተክርስቲያን ግልጥ ይሁን የሚሉ ከእንስሳት ከአራዊት ጋር እንጋባ የሚሉ ውሻ ስጋ ድመት ስጋ የሚበሉ ትውልዶች እንደው ብዙ በጥቂቱ እንደው የሰይጣን አምልኮ በገሃድ እናምልክ ያሁኑ የሚሉ ትውልዶች ኢትዮጵያ ጠላታቸው ናት። እውነት ነው። እንግዲህ ከዚያም ያሉ ወዲህ አይገቡም፣ ከዚያ ያሉ ወዲህ አይወጡም። ኢትዮጵያ ወደፊት ዓለምን እንደ ፀሐይ ሆና በዚህ በጥሩ ሕግጋት እየመራች ወደ ገነት ምጽአት እስኪደርስ ድረስ አሁን የኛ ስራ ኢትዮጵያና ተዋህዶ ትውልዱን ፍጥረት የሆነውን ሁሉ ወደ ገነት ነፍሳቱን እና አብርሃም ይስሐቅ ያዕቆብ ለማስቀመጥ የምጽአት ዕለት ደግሞ በቀኝ አስቁማ ጌታችን በክብር ሲመጣ ወዳጆቹን በቀኝ ኑ ወደ እኔ ሲል የዘላለም መንግስተ ሰማያትን ለማውረስ የተዘጋጀች ሀገር ስለሆነች ይህን የአውሬውን አርማ ስለማትወድ ማህተሙን ስለማትቀበል በራእይ ላይ ያለውን ነገር ስለምታውቅ ጎልታ ተግታ ስለምትጸልይና ስለምትጠላው ኢትዮጵያን በተለያየ አይነቱ ለማጥፋት አይችልም እንጂ ከሰማያት እንደነበረው ውጊያ ገነት ላይ የነበረው እንዳወረደው ደብረ ቅዱስ የነበሩትን ቅዱሳን እንዳወረዳቸው ብዙዎች እንደፈተናቸው ኢትዮጵያንን ይፈትናል፣ ግን አይሳካለትም። የእሱ ሰራዊቶችም አብረው ከእርሱ ጋር በምድርም ይደቃሉ፣ ይጠፋሉ። በሰማይ በኋላ ሁሉ ፈጣሪ ሁሉ ፈራጅ አለ። የሚያሳዝነው አእምሮ ልቡና ሰጥቷቸው ብዙ ክፉና በጎ ማወቅ እየቻሉ እንኳን በሀገራቸው ቋንቋ በተለያየ ቋንቋ የተጻፈውን ወደ ራሳቸው ቋንቋ አስገልብጠው ማንበብ እየቻሉ እውነትን መቀበል የእውነትን ነገር እውነትን ፍለጋ መሮጥ ሲችሉ እንዲሁ ለዓለም ረቆበት ከዚህ ሆነ ሩቅ በምትሰማበት ሁሉ በያለበት በሚያይህ ጊዜ የኢትዮጵያ ታሪክ ምንድን ነው?
ግብፅስ እንደው ትወረናለች ወይ? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ግብፅም ወደ ኢትዮጵያ በጦር ትመጣለች የሚል አለና ምንድን ነው እሱ ላይስ እንደው ያሰጋናል ወይ?
አያሰጋም። እንኳን ግብፅ አሁን እስቲ ለምሳሌ ውሃ ወደ ታች ሲሄድ ነው ጎርፍ ጠርጎ ይዞ የሚሄድ እንጂ አሁን ወደ ላይ መጥቶ ይጎርፍሃል። ኢትዮጵያ እንደ አባይ ውሃ በላይ ነው ያለችው። በእምነትም በኃይልም በታሪክም በትንቢትም በላይ ናትና በታች መጣ ሊገፋት አይችልም። አሁን ዲያብሎስ በታች ነው ያለው፣ እግዚአብሔር በላይ ነው ያለው። የእግዚአብሔር የሆነ ሁሉ በላይ ሆኖ እፍ እያለ ዘቅዝቆ እያማተበ ይደመስሳልና ግብፅ እንደ ግብፅ ነገር ያው እግዚአብሔር አሁን የተቸገረው ነገር አለ። እግዚአብሔር ቸግሮ ሳይሆን እስራኤሎች በጣም የሚወዳቸው የመረጣቸው ሕዝቦቹ ነበሩ። ሲያምፁበት የሚቀጣቸው ይልክባቸዋል። ጨቋኝ መንግስት ሲነሳባቸው ሲለምኑት ደግሞ ያቀልላቸዋል።
አሁን እስራኤልን ሙሉ መብት ቢሰጣቸው የሁሉን እምነት ደምስሰው ይህን ምኩራብ መሲሁ እያሉ ለማለት ስለሚጥሩ አውቆ እዛው ሐማስ ምናምን ፍልስጤሞች ይሄ ምናምን እያስነሳ ዝም ብሎ ሲተራመሱ እንዲኖሩ አድርጓቸዋል። ግብፃውያን ደግሞ ዝም ብለው እንዳይኖሩ ጥግብ ስላሉ እና ሌሎቹ ሁሉ በዚህ በእጅ አዙር እኛን አሁን ብዙ ነገሮች ለመበደል የሚፈልጉትን ተገን አድርገው ስለሚነሱ እንዲያውም ግብፅ ወደፊት በኢትዮጵያና በግብፅ የሃይማኖት ስምምነታችን አንድ ነው። የግብፅ የአረቡኛው እስልምኛው ሳይሆን ኦርቶዶክሱ ኮፕቲኮች በዲር ሱልጣን ስለምንጣላ እዛ ርስት ጉልት እያሉ በመሬት እየተቀያየምን ከዚህ ደግሞ መንግስቱ Arabic ስለሆነ አሁንም በአባይ አብረው ካላገዙ አጠፋቸው ስለሆነ ነው እንጂ ግብጾች በኢትዮጵያ ነው የሚመኩ። በመጽሐፍትም በሁሉም ውሃው መዚህ ነው የሚሄደው፣ ህይወታቸው ነው። የሆነ ሆኖ የዓለም ሶስተኛ ጦርነት የሚባል ነገር አለ። ይህ ሊፈጸም ግድ ነው።
መቼ ነው?
እንዲያ መቼ ነው ይላል ትልቅ ሰው። እስራኤል ወደ እግዚአብሔር አልመለስም ብላ ስላስቸገረችው የአረቦቹ አቋም የአክራሪው መስሊም ከእስያ እስራኤልን ኢየሩሳሌምን፣ ከአፍሪካ ኢትዮጵያን አስልመን ክርስቲያን መንግስት ካላቆምን ዓለም ሰላም አትሆንምና ወዲያ አውሮፓውያንን አሜሪካውያንን እንዋጋለን ብለው ሲሉ የሚገርመኝ አውሮፓውያን እንትን እነዚህ እንዲህ የሚሉት ጋራ በመሳሪያ መሻሻጥን በተለይም አብሮ እንደገና ይዛመዷቸዋል። እና እስራኤል ስላመጹበት ለእግዚአብሔር አንድ ጊዜ አይቀርም፣ ወደ እሱ አልተመለሱም። አሁንም መሲሁ መሲሁ እያሉ ስላሉ እነሱ ላይ አርማጌዶን የሚሉት የምጽአት አይደለም፣ የአሁን ቅርብ የዓለም ሶስተኛ ጦርነት ነው። በእስራኤልና በእኛ በአባይ ላይ ነው የሚነሳው። መቼ ለሚለው ይኸው አሁን ነው። ኢትዮጵያ በአራቱ ማዕዘን እሳት ይነዳል። አንዱ ሲጠፋ በአንዱ ሀገር ይፈነዳል፣ ያ ሲጠፋ በዚህኛው ብልቅ ይላል እያሉ በአራቱ ማዕዘን ይውላሉ። በይበልጥ የኢትዮጵያ ባህታውያን የበቁት ያሁኑ ሳንሆን የጥንቶቹ አገር ሳይቀር እየለዩ በአስመራና በኢትዮጵያ ግጭት ይፈጠራል። አስመራ ከኤርትራ ከኢትዮጵያ ትገነጠላለች፣ ብዙ ደም ይፈሳል። እንደገና በሱዳን ደግሞ ያ በረድ ሲል በታች በመተማ እሳት ይነዳል። ያ ጥፍት ሲል ደግሞ በዚህ በአፋር በዚህ በኬሚሴ እያሉ ልይት እያደረጉ አሁን ያ አጣየው የሸዋሮቢቱ በደንብ ድሮ ጀምሮ እናውቃለን የእሳት የአሕዛብ በር እንደምትሆን። በሐረርጌ ያሁንም በጣም ያሳዝነው በግድ ስለሙ በግድ ማተብ በጥሱ እያሉ በደንብ ተለቆ በሐረር ስናይ አይ ይሄ ነገር አንደኛ ንግርቱ ስለሆነ ብዙም አያስቆጣም። ሁለተኛ ግን ቂም ማስያዝ ብቻ ሳይሆን አርቆ በጣም እንድናስብ እንድንጸልይ ያደርጋል። በሱ ደግሞ ያ ብርድ ሲል ደግሞ በዚህ ደግሞ በደቡብ በዚህ ደግሞ ይነዳል። እንዲህ እንዲህ እያለ የአባይ ግድብ ይገደባል። በዚያ ቅናት የተነሳ ጦርነቷ ትነሳለች። ምርጫ ይበዛል። ፖለቲካ ፓርቲ ይበዛል። እኔ ምረጡ እኔ ምረጡ የሚሉ ይበዛሉ። ብዙዎቹ ውጭ ሄደው ሄደው የነበሩትም መልስ ይመጣሉ። ከዚያ የኔ ይሁን የኔ ይሁን ይላሉ። እነሱ በእነሱ ሲጋጩ መንገድ በየስፍራው ይጠረጋል። ሹመት በየደጁ፣ ብረት በየእጁ። ጠበንጃ የሚገባውም አይገባውም። ጣሊያንን የሚመልስ ጀግና እኮ አይደለም አሁን ሁላ ብረት እርስ በርስ መጋደል እንጂ ጣሊያን ቢመጣ ድርቡሽ ቢመጣ አሉ እንዲህ ያሉም አሉ። ግን ብዛቱ አሁን የምናየው እርስ በርሱ ትንሽ እየጠባብ አተሳሰብ ናት። ይህ ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳሳል። ምልክቱ ያው የሹመት ብዛት፣ የጠመንጃ ያዡ ብዛት፣ የአባይ መገደቡ ይህ ነውና መቼ አይባልም፣ በጣም ቀርቧል። እንዲህ እንዲህ ሲል በእኛና በእስራኤል የተነሳ ያው ምስራቃዊና ምዕራባውያን መጨረሻ ላይ የሚዋጉት ምን አገባ ምን አገባ ምን አገባ ሊመጣ ነው። እኛ በእኛም ዝም ብለን አርቀን ማሰብ ትተን ስንተራመስ እዚህ ላይ ጠላት ትንሽ ይዳስሳል። ከዛ ዋኖቹ ይገባሉ። ይህ አባቶቻችን ነግረውን ከዚህ ሁሉ መዳን የሚቻለው አሁን ጀምሮ የሚጸልይ ከታዳጊ ጌታ ሰግደድ ያለ ቦታ እንዲሉ ጥግ ጥግ የያዘ የሚባለውን ወሬ ሁሉ ሳይፈራ እግዚአብሔር አምኖ የሚጸልይ የሰው ገንዘብ ያልነካ የሰው ሚስት ያልነካ ዝሙት የማያበዛ ስካር ሱስ የሌለው ሳቢ ሰላቢ ጠንቋይ አስጠንቋይ ያልሆነ የደግ ሰው ኩስትር ያለ ሰው ቢሞትም ይጸድቃል፣ ለዘርም ይተርፋል። ከዚያ በኋላ ኢትዮጵያ እጆቿን ዘርግታ ብቻ አትቀርም፣ ትጨብጣለች፣ ጠላቷንም ትጨብጣለች። አንድም እግዚአብሔር ጠርጎ ይሰጣታል። ኢትዮጵያ በትልቅ በታላቅ ባለሟልነት ተለምና ሰባት ሴቶች በዚያን ጊዜ ለአንድ ወንድ ስሙ ብቻ በላያችን ይጠራ እንጂ ባል የሌላቸው ከመባል አድነን እንጂ እኛ ሰርተን እንበላለን ብሎ አንዱን ወንድ ሰባት ሴቶች ይለምኑታል፣ ያገቡታል የሚለው ነጠላ ትርጉም ነው። ነጠላው ትርጉም በጦርነትም በሁሉም ወንድ ልጅ ታጥቶ ሴት ይበዛልና አንድ ወንድ ከተገኘ ለሰባት ይሉታል የሚሉት ነጠላ ትርጉም ነው። አባቶች ረቂቃኖች፣ ምሁራኖች ሲተርኩት ግን ሰባቱ አህጉራት እስያ፣ አውሮፓ፣ አፍሪካ፣ ሰሜን አሜሪካ፣ ደቡብ አሜሪካ፣ አውስትራሊያ፣ አንታርክቲካ እነዚህ ለአንድ እግዚአብሔር ለመረጠው ንጉስ መንግስት የላቸውም ከመባል አድነን እንጂ እኛ በራሳችን እንተዳደራለን፣ ስምህ በላያችን ይጠራ ብለው እሱ በእግዚአብሔር ስም ስለሚመጣ እንደዚህ ነውና ኢትዮጵያ ጠላቷ ቢበዛ አይገርምም። ያው ዋናው ዲያብሎስ ነው። አትጠፋም። ዓለም ሶስተኛው ጦርነትም ቀርቧል። ይህን ምንም መመለስ አይቻልም። ያው መጸለይ መጠንቀቅ ብቻ ነው የሚያድነው።
ምንድን ነው እንደው አሁን ላይ የደረስንበት ዘመን ሹሞቻችን በስልጣን ላይ ያሉት ሰዎች የሚናገሩትን ይክዳሉ። አንድ ቀን ያሉትን ሁለተኛ ቀን አይደግሙትም። ምንድን ነው የዚህ እሳቤ? ምንድን ነው? ወዴት እየሄድን ነው?
ይህም የእግዚአብሔር ቃል ነው። በዚያን ዘመን ለትልቅ ባለሟልነት የተመረጡት ሁሉ እንኳ ቃላቸውን ይታጠፋል። በዚያን ጊዜ ቃላቸውን ማያከብሩ ቃል ኪዳን የማታደርገውን አትናገር፣ የተናገርከውን አታስቀር የሚል ነው። የማታደርገውን ያላቀምህን አትናገር፣ የተናገርከውን አታስቀር። ስዕለትም ይሁን ለሰው ቃል መግባትም ይሁን አገባሻለሁ አገባሃለሁም ይሁን ተተጋቡ በኋላ ከአንቺ ሌላ ከአንተ ሌላ ላይም ብሎ የማሉ ሁሉ ወዲያው በነገው የሚፋቱት ትንቢቱ ነው። 8000 ቃላቸውን የሚያጥፉ ይፈጠራሉ። ጠዋት የተናገሩት ለማታ አይደገምም፣ ማታ የተናገሩት ለጠዋት አይደገምም። ይህ ሁሉ በአሁኑ ጊዜ የተማረ የሰለጠነ ብዙ ያወቀ ይላል ሰው። የድሮ ሰዎች ደግሞ የአሁኑን የዘመናዊ ቴክኖሎጂ ሳይንስ ሳይሆን የመጽሐፍ ቅዱስን 80 አህዱን የተማሩ አስርቱ ቃላትንና ስድስቱ ቃላትን የሚያውቁ መጀመሪያ በፍጹም ልብህ በፍጹም ነፍስህ አምላክህን ውደድ፣ በሁለተኛ ደረጃ ጓደኛህ እንደዚያ አድርገህ ውደድ ብሎ ጥር ያለ ቃል አለ። ሊርዘም ካለ ግን ሌላ አምላክ አታምልክ፣ አትስረቅ፣ አትግደል፣ አታመንዝር ወዘተ እያለ ዘጸአት 20 ከቁጥር 1 እስከ 17 ነው። ዘሌዋውያን 11 ስለ ምግቡ ስለምኑ ጨምረዋል። ባልንጀራ እንደራስህ ውደድ ይላል። አሁን ሁሉ ይህን ያልተማረ ሰው ለስጋው ጥቅም ግፋ ቢል ለቤተሰቦቹ ደግሞ ትንሽ ከፍ ሲል ለአካባቢው እንደ ሲል ለመሰሉ ብሔር እንዲያደረገ ስግብግብነትና ፈጣሪን ፈሪ ሰውን አክባሪ ሰው የለም። አሁን ፈጣሪን ማይፈራ ከሆነ ሰውን ማያከብር፣ ፈጣሪን ካልፈራ ሰው እንዴት ያከብራል? እንደውም ይቀማል፣ እንደውም ይገላል። ፍርደ ገምድልነት ይመጣና የሚገርመው በዚህ ዘመን አለመሾም ነው። ይህ ዘመን ትንቢቱ የተነገረበት ነው። አይደለም በቤተ መንግስቱ እንደውም ሳይንሱ ኮሚኒስቱ የመጣበት ጊዜ ይቅርና በቤተ ክህነቱ ራሱ የሲኖዶሶቹ የኛ የተባሉቱ የእግዚአብሔር አርአያ የሆኑት ሁሉ ሀኬተኞች፣ ሰነፎች፣ ጾም ጸሎት የሌላቸው ሆዳቸው አምላካቸው ሆነ እያለ ውዳሴ ከንቱ እንደሚወዱ ቃላቸው እንደሚያጥፉ ይናገርና መዓቱ ሲመጣ ግን የእነሱ ጸሎቱ በፊቱ እንደማይደርስ ማንንም እንደማያድኑ እንጂ እውነት ነው ትንቢቱ። አሁን በጣም ደስ ነው የሚለው የእግዚአብሔር ቃል መፈጸሙ እና የተፈጸመባቸው ቢያሳዝኑንም እኛንም አውጣን አውጣን እያልን ጠዋት የተናገሩት ለማታ ማታ የተናገሩት ለጠዋት አይደገምም። እንደዚህ ያሉት ሁሎች ይፈጠራሉ። እንዴት አድርገን እናስቀረው? አይቀሩም አይቀሩም። በቃ ይለፍ እንዲህ እያለ ማለፍ ታሪካቸውንም ነፍሳቸውንም ስጋቸውንም አበላሹት ለራሳቸው እንጂ እኛ ምንም አይመስለንም። እንዲህ እያለ ያልፋል። ፀሐይ ትገባለች ትወጣለች። ልክ እንደዛ
እሳት ይነሳል በሀገራችን። አሁን እሳት እያየን ነው። ገዳማት እየነደዱ ነው፣ በሰውም በሰው ሰራሽም። ይህስ ምንድን ነው? የሚሞቱት ንጹሐንስ እንደ እውነት የትንቢት መፈጸሚያ ሆነው ነው ማለት እንችላለን ወይ?
በጣም ትልቅ ነገር ነው። አንዱም ይህም ትንቢት ነው። ሁለተኛውም ሰዎችም በጣም ዝም ብሎ መብላት መተኛት ጀምሮ መብላት መጠጣት መተኛት መነሳት ውጭ መሄድ እንዲህ እናድርግ ንግድ ሰልባጅ ይሁኑ original ይሁኑ ህጋዊ ይሁኑ ህገወጥ ይሁኑ ስግብግብ የዚችን ዓለም ስግብግብነት እንጂ አሁን ቢሆን የእግዚአብሔርን ሕግ ያልጠበቁ እንደ ሰባ ትካት እንደ ሰባ ሶዶም አይነቶች እንደ ጥፋት ዘመኖች ይጠፋሉ። ግን ይህ ተለይተው በዘር በሃይማኖት የሚገደሉት ስግብግብ ሁነው ሰባ ሶዶማውያን ሆነው ሰባት ካቶች ሆኖ አይደሉም። አንዱ ድክመታችን ተግቶ የሚጸልይ የለም፣ በዓል የሚያከብር የለም፣ ጾም የሚጾም የለም፣ የሚጸልይ የለም። ዝም ብሎ ለስጋ ብቻ ሩጫ ሲሆን ጠባቂ መልአክም ይሸሻል። ደህና ጠንካራ ሐዋርያ፣ ሃይማኖት ጠባቂ፣ ሕዝቡን ጠባቂ አባቶች ደግሞ አለመኖር፣ በስልጣን ደረጃ ያሉት ከሀገረ ስብከቱ ጀምሮ፣ ከሰባኪው ጀምሮ፣ ከጳጳሱ ጀምሮ፣ የሀገረ ስብከቱ ጳጳስ ለሊቀ ጳጳሱ ለዋናው ፓትርያርክ፣ ያ ደግሞ ለሲኖዶስ አቅርቦ ለፍርድ ቤት፣ ለምክር ቤት፣ ለፓርላማ የምትሉት፣ ለጠቅላይ ሚኒስቴሩ፣ ለፕሬዚዳንቱ እያቀረቡ ማሳወቅ ሲገባ እምናይ የት ነበር ህዝብ ለህዝብ ልታጋጭ የተነሳ ነው አንተ እንዲህ ነህ እንደውም ብሎ ይህን ቶሎ ቶሎ የሚያቀርቡትን እንደገና አውቀው እየወነጀሉ የሚሉ በጣም ለፍርድ እግዚአብሔር ይፈርድባቸዋል። እና አንዱ ትንሹ የኛ ትጋት ቤተሰብም ሁሉም አለመጾም፣ አለመጸለይ፣ በርትቶ አለመንቃት ድክመት አለ። ሁለተኛው ግን ንግርት ነው። 8000 ማለት የመጨረሻው ዘመን ሁለት ነገሮች የሚፈጸሙባቸው ናቸው። ሁለት ቀላል፣ ሁለት ከባድ፣ አራት ናቸው የሚፈጸሙት በጥብቅ ነገር። አንዱ ክፉ፣ አንዱ መልካም ማለት ነው። አንዱ ደግሞ ሐሰተኛው ነቢይ፣ ሁለተኛው ደግሞ ምጽአት ማለት ነው። ትልቁ ምጽአት ጥሩ ነው አይቀርም። ጥሩ ዘመን ደግሞ አለች። ሁለት መልካም፣ ሁለት ክፉዎች አሉ። አንዱ ክፉ አሁኑ የመጀመሪያው እኛ ያለንበትን በጠየቅ መሰረት የአሁኑ የጥፋት የዓለም ሶስተኛው ጥፋት ጊዜ ስለሆነ ክፉ ዘመን ሊያልቅ ሲል መልካሙ ዘመን ሊመጣ ሲል በየስፍራው ክርስቲያኖች እንደ በግ ይታረዳሉ። ክርስቲያኖችን የሚያርዱ የሚያሰቃዩ ይበዛሉ። ቤተ ክርስቲያንን ያቃጥላሉ። በልዩ ልዩ ስራ ብዙ በደሎች ይፈጸማሉ። ይህ እንግዲህ ትንቢቱ ስለሆነ የግድ ነው። እኛ ምን ለምን ተግቶ አልጸለዩም? የሞቱብንም መትጋት ነበረባቸው ነው እንጂ ሰርቶ ሊበሉ ምን ሊሉ የድሮ ሰዎች ሀገራችን ኢትዮጵያ የጥንት አርበኞች ተዋግተው ብለው ነጻ ያወጡን ስለሆነ ትንሽ ገጠር ወጣ ብትል አሁን ሴቶች ራሱ ፓንት የላቸውም። ይሄ መቀነት አድርጎ ዝም ብሎ የዝልኝ ነው የሚሄደው። ገበያ ሲሄዱ ማንም የሚነካቸው የለም። አሁን ግን የገዛ ገሯ ቤተክርስቲያን መሳም እንዳትችል፣ መጸለይ እንዳትችል፣ ሰንበት ተማሪ መዝሙረ መምህር ክርስትናው እንዳታጠምቅ፣ ማተቧ እንዳታስር የሚያደርጉ የባዕዳንን መልእክት ይዘው የገቡብን እንደሚያሰቃዩቸው እናውቃለን፣ ተነግረናል። ስለዚህም ነው ቤተ ዘመድ በአንድ ስፈሩ፣ አጥር እጠሩ፣ ውሻ አንሱ። ሌላው ቢቀር እኮ ሌባው የሌሊቱ ኃይለኛ ኃይለኛ ውሻ ያን ሌባ ሲከላከል ያድራል። አንደበታችሁን ጠብቁ፣ ተጠንቀቁ። አሁን ተጠንቀቁ፣ ተጠበቁ የምትባልበት ሰዓት ናት። ሰው ሁሉ እርግጥ አገሩ ነው ኢትዮጵያ፣ ኢትዮጵያዊት ኢትዮጵያዊ እስከ ጅቡቲ የኛ ነበረች። አሁን ጭራሽ ጅቡቲ የእኛን ጤፍ እንጀራ የምትበላው ግን የእኛን አድርገህ ግፍ የምትፈጽመውን እንሰማለን። አሁን ደግሞ ጭራሽ ሀረር ምናምን እንትን አድርጋ ካርታ ለማስፋት እንደ ሱዳን ደግሞ ትሞክራለች ይባላል። ሁሉ እንሰማለን። አይ እያለን እንስቃለን። እኛ ሀገር ልናሰፋ እንላለን። እንደገና አሁን በሀረር በየት የተለያየ ክርስቲያን የሚገደሉት ንግርት አለ። የክፉ ቀኑ መጨረሻ የትንቢቱ መጨረሻ ሆኖ
ጸሎቱስ እንደው ለብቻው ይሆናል ወይ? ለምሳሌ እስራኤላውያን ከግብፅ ባርነት ሲወጡ የበኩር ልጁን በበኩር ልጁ ሊቀጣ ሲል የሁሉም አይደለም ወይ የተቀጣው? አንዱ ጿሚ ሌላኛው አጥፊ ሆኖስ እንደው የእግዚአብሔር ምሕረት ይመጣል ወይ?
አዎ፣ ልልህ የፈለኩት ሟቾቹ የኛ ክርስቲያን በጣም ሱሪ መፍታት፣ በጣም ዘለል ማለት፣ ለስጋ ብቻ መሮጥ ሳይሆን ምንም ሀገራቸው ቢሆን ምንም ሃይማኖታችን የክርስቲያን ደሴት ስለሆነች ቢኮሩባትም ጾም፣ ጸሎት፣ ጥንቃቄ የሚያስፈልግበት ሰዓት ነው። መሪዎች፣ የሃይማኖት መሪዎች ደግሞ ይህን ማበረታታት ሲገባ ዝም ብሎ እውቅናን ምን ብቻ እያናጉዳሉ። እርግጥ ብዙ የሚያስተምሩም አሉ። ያ ትንቢት ግን ይህ ክርስቲያኖች መገደል፣ ቤተክርስቲያን መቃጠል ይበዛል እና ይላል። መጨረሻ ላይ ከኤችአይቪውና ከኮሮናው የበለጠ በቀን ልዩ አገዳደል የሚገድል ኃይለኛ በሽታ ይላካል። እግዚአብሔር አይቶ አይቶ ሰምቶ ሰምቶ ተመልክቶ ተመልክቶ ሁሉን ታዝቦ ከዛ በኋላ ማንም ቢጸልይ ቢል የማይመልሰው መዓት ሊልክ ነው። ሲልክ አሁን ማተብ በጥሶ ያሉ ሁሉ ማተብ የበጠሰ በሙሉ የሚፈጅ ይመጣል። ምንድን ነው መመለሻው ሲባል ማተብ ያሰረ ያመነ የተጠመቀ ብቻ ነው የሚድን ሲባል ዛሬ የገደሉት ቄስ ዛሬ የገደሉት ዲያቆን ፍለጋ እባካችሁ አባቶቻችን፣ ወንድሞቻችን፣ ልጆቻችን ተሳስተው ነው እባካችሁ አጥምቁን ክርስቲያን እንሆናለን ብለው እንደገና እየዞሩ ካህንም አጥተው ከቄስ መቃብር ይፍቱ የሚሉባት ሰዓት ልትመጣ ነው።
ሙተን አንቀርም፣ ወገኖቻችን ሙተው አይቀሩም። ደማቸው ነፍሳቸው የተቃጠለው መስዋዕታቸው እግዚአብሔር ፊት ደርሶ ኃይለኛ በሽታ ሊላክ ነው። የዚያን ጊዜ ከኢትዮጵያ ያሉ ውስጥ ያለ ጠላትም ውጭ ያለ ጠላትም ቀባሪ አጥቶ አሞራ በልቶት፣ ይህ ጉራ ፍከራ አይደለም። አሁን በቅርብ ሰዓት እናያለን። ይህ እንግዲህ አንዱ ነው። ይህ ስለሆነ ነው መጀመሪያ የክፉ ቀን መጨረሻ ነው። የክፉ ቀን መውጫው ደግሞ ይህ ሲሆን ከዛ ወዲያ በየስፍራው ልዩ ልዩ ጠበል ይፈልቃል። በየስፍራው ልዩ ልዩ ታምር የሚሰራ ነገር አሁን በኦሮሚያም ጀምሯል፣ በጉራጌም ጀምሯል። የእግዚአብሔር ኃይል እንጨቱ መሀል አንድ ነገር ታየ ይባላል። አረ ደንጊያው አንድ ያለ ነገር ወጣ ይባላል። አረ ታቦት ተገኘ ይባላል። ከዚያ ጠጉር ለበስ ሰንሰለት ለበስ ግሁሳን ውጡ ሊባሉ ነው። ከዛ ወዲያ በየሀገሩ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያሉ ሲያማትቡ ከጎፈሬው ጠጉሩ ላይ ከልቡ ላይ ከመሳሪያው ላይ ሰፍሮ በለው ግደለው ይህን ክርስቲያን ይህን አማራ አጥፎ እያለ ሲያፈጥ የነበረ አጋንንት ልቅቅ ብሎት ብን ብሎ ሲገሰው ራቁቱን ይቀራል። ይጃጃል፣ ይወድቃል። ያው ታላመነ ካልተጠመቀ ንስሐ ካልገባ እያበደ የራሱን ስጋ እየበላ እንደ ከለባት አይነት በሽታም ይመጣል። ጢስ ምናምን ነው የሚታዘዝ። እንግዲህ ወዲህ ንፋስ ነው፣ ምድርና ንፋስ አሁን ልትታዘዝ ነው። ውሃ በውሃ ጥፋት እንዳያጠፋ ለኖህ ምሎለታል። አሁን ነፋስ፣ ጢስ፣ ይሄ ውሃው፣ ምድሩ አየሯ ራሷ ኢትዮጵያ ጠላቷን ከትንሽ ቀን በኋላ ይፈረዳል። አሁን ውሳኔ ላይ ነው። ቅዱሳንም ላይም ማመልከቻው እግዚአብሔር እየሄደ ነው። በማዕጠንት በምን ቅዱሳን እየጸለዩ ነው። ሞኝ ነው። አሁን ሲገሉት መልአኩ ቁሞ ያያል፣ ቅዱሳን ያያሉ። ነፍሷን ቅብል አድርገው አሁን የሞቱት በሙሉ ሰማዕታት ናቸው። ሞቱ ተደመሰሱ አይባልም፣ ሰማዕታት ናቸው። ደማቸው እጥፍ ይመለሳል። በኋላም ደግሞ የክርስቲያን መንግስት ብሎ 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 አይቀርምና ሲነግስ 10 እጅ እንደ ወተት ላም ወተት ምንድን ነው የሚናጥ ይሄ እንደዚህ የሚገፋ እንደዚያ 10 እጅ ትገፏቸዋላችሁ፣ ትገዟቸዋላችሁ። በዚያን ሰዓት አለ ኦርቶዶክስ ተዋሕዶ ሃይማኖት እንኳን በኢትዮጵያ በዓለም ሌላ ሃይማኖት ይጠፋል። ይህ እንግዲህ ቅርብ ስለሆነ አሁን የሚገፉት ግፍ ግፉን ግፉን ቢገፉን ቢገፉን ያን ማዶ ተራራ አድርገውን አረፉን የሚባል ተረት አለ እና ይህ ነው። ከዚያ ቀጥሎ ያው የኔ ሀሳብ መሲህ የኔ አምላክ የሚል ደግሞ የሚመጣ ችግር ይኖራል። ከዚያ በኋላ ክርስቶስ ይመጣል። አሁን ያለው ችግር አሁን ያለው መስዋዕት ፈታሒ ንጉሥ የሚያነግስ ነው። የክርስቲያን እንደሚበቀል 10 እጅ አድርጎ ከዚህ እስከ ምስራቅ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ በአንደበቱ በአዋጁ ብቻ ዓለምን ጸጥ የሚያደርግ የእግዚአብሔር ወዳጅ ነው የምንጠብቀው። ይህ የሚመራረጠው ይመራረጥ፣ በትክክል የሚገዛው ይግዛ፣ እስከ ዕለቱ እስከ ዕለቱ እየገዛ ይለፍ። በአባ ጃንሆይ አልፈዋል፣ እሳቸው በፊት የነበሩም አልፈዋል፣ ደርግም አልፏል፣ ኢህአዴግም አልፏል። አሁን ደግሞ ብልጽግና እና አብይ ነው ያሉ ብሎ ብሎ ደግሞ ያልፋሉ። ከዚያ የሚተካ ካለም ደግሞ ያልፋል። ዋናው ግን የምንጠብቀው ምጽአትን እና ዓለምን አንድ አድርጎ የሚመራ በኢትዮጵያ ደስ ይላል እንጂ ያስከፋል። ዓለምን ሀያላንን ኔቶ፣ ዋርሶ የሚባሉትን ቻይናን፣ እስራኤልን፣ እንግሊዝን፣ የአውሮፓ ህብረቱን ይህን ዘጠኝ ስምንቱ ክቡራን ሀብታም የሚባሉትን ሁሉ ይህን የአረብ ሊጉን ሁሉ ሸጥ አድርጎ ወልድ ዋህድ የሚያስብ ቢመጣ ደስ ይላል። ግን አሁን እሱም ደግሞ ጥንቃቄ ያስፈልጋል። እኔ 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 እያሉም የመጡ አሉ ይባላል። ተሆኑ ለምን ነፃ ያወጡንም? ለምን አሁን የሚሞተውን አያስቀሩትም? እነሱንም መታገስ ይገባቸዋል። አይደሉም። እኔ ሙሉ በሙሉ ተጠንቀቁ። እግዚአብሔር የመረጠው ወቅቱን ጠብቆ ከዓለም ሶስተኛው ጦርነት በኋላ ነው የሚመጣው። እንግዲህ እውነት የሚናገር ያው ሐሰት የሚወድ አይወደውም። ትክክለኛ እምነት የሚናገር ሌላ ሃይማኖት አምልኮ የሚወድ አይወደውም። እኛ ግን ከአባቶቻችን ያገኘነው ገና ምድራውያን ፈርተን ገና ገሌ ጠላትና ብለን ዝም አንልም። ተጠየቅነ ዘንድ መጾም መጸለይ ከዚያች ቀን አድርሰን ማለት እንጂ ይህን ይመስላል። በዚህ አጋጣሚ ግን የሚገሉ የሚያቃጥሉ ግን ልብ ቢገዙ ጥሩ ነው። ለቀሪው ወገኖቻቸው፣ ለቀሪው ልጆቻቸው የበለጠ ክፉ አሻራና ደም ጥለው ስለሚያልፉ ማስተዋል ጋብ ማለት አለበት። ምን እያደረግን ነው? ለማን ነው? ምንድን ነው? ማን ነው እስኪ በኃይሉ ብቻውን የሌላውን ዘር አጥፍቶ ቁጭ ብሎ እየገዛ በሰላም የሚኖረው የኖረ? እነዚያ የሞቱት እስከ የት የመጡ ናቸው? ምን ስላለው ምን ስለበደሉ ለምን ነበሩ? አያቶቻቸውም ሆነ እምነታቸው ምን ስላደረገች ነው? ቅድስት ቤተክርስቲያን ቅርሳ ቅርስ ስላቆየች፣ ያበደውን የታመመውን ጠበል እያጠመቀች ስለፈወሰች ነው። የእግዚአብሔርን ቃል ስላወጀች አንድ የገነት በር ተገንታ እንዴት የዲያብሎስ መልእክተኞች ይህ ሊዘጉ ይለፋሉ በከንቱ? በፍጹም አይዘጓትም። እያየለ እያየለ እስከ ቅዱሳን ከቅዱሳን እስከ መላእክት ይደርሳል። የመላእክት አለቃ ቅዱስ ሚካኤል ከ12ቱ ሌጌዎን የተባሉ መልአከ ሞት ጸሊማን መላእክት የታዘዙትን በተጠንቀቅ ነው ያለው። ሂድ ንፋ፣ መለከት ንፋ ይለዋል። የኛ አምላክ ያ ማተብ ያስበጠሰ፣ ማተብ ያላሰረ፣ ያ ክርስቲያንን በገዛ ሀገራቸው በገዛ ደብራቸው ሲገድል ሲያስገድል የነበረ በቁሙ እንዳለ ክር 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 ሊል ነው። በዛን ጊዜ እንግዲህ የሚያዋጣቸው እነሱ ያውቃሉ። ከዚያም ወደ ሲኦል ይወርዳሉ። የምጽአት ዕለትም በግራ ቆመው ለፍርድ ከዲያብሎስ ጋር ለዘላለም ይፈረድባቸዋል።